ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ የመስከረም 1 ቀን 2015 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። በቅድሚያ ግን እንኳን ለአዲሱ ዓመት በሰላም አደረሳችሁ በማለት በቦርከና ቲዩብ ስም መልካም ምኞታችን ለመግለጽ እንወዳለን። በዛሬው ቆይታችን ወደ እናንተ የምናደርሳቸው ሶስት አጫጭር ጉዳዮች አሉ። ከዛ ባሻገር ደግሞ ሁለት ተጨማሪ ጉዳዮችን ዘርዘር አድርገን ለማየት እንሞክራለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጠይቃለን። በአጭሩ የምንመለከታቸውን ጉዳዮች ስናስቀድም በወሎ ግንባር የሚገኙ የመከላከያ ሰራዊት አባላት የዘመን መለወጫ በዓልን በወልዲያ ስቴዲየም እያከበሩ መሆናቸውን፣ ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን የተቋቋመው የፖለቲካ ተልዕኮ ለማስፈጸም ነው ሲሉ አምባሳደር ሬድዋን ሁሴን መናገራቸውንና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ለመላው የኢትዮጵያ ሕዝብ የአዲስ ዓመት የመልካም ምኞት ማስተላለፋቸውን የምንመለከት ይሆናል። እንዲሁም ደግሞ ዘርዘር አድርገን ከምንመለከታቸው ጉዳዮች መካከል የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመትና የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የሰሜን ኢትዮጵያው ጦርነት በአፍሪካ ሕብረት አደራዳሪነት በሰላም እንዲቋጭ መስማማታቸውን የተመለከተ ጉዳይም ይኖረናል። ከዚሁ ጋር በተገናኘ ሌላው በዝርዝር የምናየው ጉዳይ በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርና የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ለኢትዮጵያ አዲሱ ዓመት በተለይ ደግሞ ለመላ ኢትዮጵያውያን የሰላምና የእርቅ ዓመት እንዲሆን የመልካም ምኞታቸውን በትዊተር ገጻቸው ላይ አስፍረዋል። ይህንም እንግዲህ በዝርዝር የምናየው ይሆናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ እንጋብዛለን። በቀጥታ ወደ ዜናዎቻችን እናመራለን። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ለመላው የኢትዮጵያ ሕዝብ የአዲስ ዓመት የመልካም ምኞታቸውን አስተላልፈዋል። በመልእክታቸው መጪው ዓመት የሰላም፣ የመቻቻልና የመከባበር እንዲሁም መፈቃቀድ የሰፈነበት እንዲሆን ተመኝተዋል። የኢትዮጵያ ብሔራዊ ደህንነትና ጥቅም እንዲረጋገጥም ሁሉም ተባብሮና ተደማምጦ የሚሰራበት እንዲሆንም አሳስበዋል። በመልእክታቸውም ኢትዮጵያ ሰላምን አበክራ እንደምትሻ ተናግረዋል። ዳይሬክተር ጀነራሉ የሰላሙ መንገድ ዛሬም ክፍት ነው ያሉ ሲሆን የሰላም ጥሪ ባለመቀበል ጦርነት የቀሰቀሱ አካላትም ዛሬም የሰላምን ዋጋ ተረድተው በአዲሱ ዓመት በአዲስ መንገድ እንዲጓዙ ኢትዮጵያ ጥሪ ታቀርባለች ብለዋል። የብሔራዊ መረጃና ደህንነት አገልግሎትም በተጠናቀቁ ዓመት የሪፎርም ስራዎችን በማከናወንና ለዘመኑ የሚመጥኑ ቴክኖሎጂዎችን በመታጠቅ የላቀ ብቃት ያለው የሰው ኃይል በመገንባት ኢትዮጵያ የሚገጥሟትን ፈተናዎች በአሸናፊነትና በጽናት እንድትሻገር ብርቱ ጉልበት ሆኗል ብለዋል። በሀገር ሕልውና ላይ የተቃጣውን ጥቃትም ጀግናው የመከላከያ ሰራዊትና የጥምር ጦሩ በብቃት መመከታቸውን አጠናክረው ይቀጥላሉ በማለት ነው የገለጹት። በወሎ ግንባር የሚገኙ የመከላከያ ሰራዊት አባላት የዘመን መለወጫ በዓልን በወልዲያ ስቴዲየም በማክበር ላይ ይገኛሉ። አሸባሪውን የህወሓት ቡድን ለመደምሰስ በወሎ ግንባር የተሰለፉ የመከላከያ ሰራዊት አባላቱ መነሻችን ኢትዮጵያዊነት መዳረሻችን ድል ነው፣ ለሀገር ክብር በትግልና በሚል መሪ ቃል ነው በዓሉን እያከበሩ የሚገኙት። በመርሃ ግብሩ ላይ ጥሪ የተደረገላቸው የአማራ ክልል የስራ ኃላፊዎች፣ የዘማች ቤተሰቦች፣ የመከላከያ ሰራዊት አባላትና ሌሎችም እየተሳተፉ እንደሚገኙ ነው የተገለጸው። ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን የተቋቋመው የፖለቲካ ተልዕኮ ለማስፈጸም ነው ሲሉ አምባሳደር ሬድዋን ሁሴን ገለጹ። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ እንደተናገሩት በኢትዮጵያ የተፈጸሙ የሰብአዊ መብቶች እንዲያጣራ በሚል የተቋቋመው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን የፖለቲካ ተልዕኮ ማስፈጸሚያ ነው ሲሉ ተናግረዋል። ከምስረቱ አንስቶ ኮሚሽኑ አወዛጋቢ ፖለቲካዊ ዓላማ ያለውና ከእናንተ በላይ እኔ ያውቅላችኋለሁ የሚል አድሏዊ አቋም ያለው መሆኑን አምባሳደር ሬድዋን በትዊተር ገጻቸው ባሰፈሩት መረጃ ገልጸዋል። የኢትዮጵያ መንግስት የሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየሰራ ባለበት ወቅት ኮሚሽኑ የኢትዮጵያን ስም የማጠልሸት ተግባር ላይ ቢጠመድም ከተቋቋመው አካል በትብብር ለመስራት የሚያስችሉ አማራጮችን ለመፈለግ ጥረት ሲያደርግ መቆየቱን አመልክቷል። ይሁንና ኮሚሽኑ ጭንብሉን በመግለጥ ኢትዮጵያ ላይ በኃይል ፍላጎቱን ሊጭን ተነስቷል ያሉት አምባሳደሩ ይህን ጣልቃ ገብነት በፍጹም አንቀበልም ሲሉ ተደምጧል።
የተከበራችሁ የቦርከና ቲዩብ ተከታታዮቻችን፣ አሁን ደግሞ ዘርዘር ባለመልኩ ወደ እናንተ ወደምናደርሰው ጉዳይ እናመራለን። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመትና የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የሰሜን ኢትዮጵያው ጦርነት በአፍሪካ ህብረት አደራዳሪነት በሰላም እንዲቋጭ መስማማታቸው ተገለጸ። በህወሓትና በፌዴራል መንግስቱ መካከል ለሶስተኛ ጊዜ የተጀመረውን ጦርነት በሰላማዊ መንገድ ለመፍታት የተለያዩ ተቋማትና ሀገሮች ጥረት እያደረጉ ይገኛሉ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ባለፈው ሰኞ ወደ ኢትዮጵያ መምጣታቸውንና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መወያየታቸውንና ጦርነቱ እንዲቆም መጠየቃቸውን አንድ የአሜሪካ ውጭ ጉዳይ ሚኒስተር ከፍተኛ ባለስልጣን ተናግረዋል። ልዩ መልእክተኛው ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም ተመሳሳይ መልእክት ማስተላለፋቸውን ባለስልጣኑ ገልጸዋል። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማህመት በትዊተር ገጻቸው ላይ እንዳሰፈሩት የአፍሪካ ቀንድ ቀጠናንና የኢትዮጵያን ሰላምና ደህንነት ለማረጋገጥ በአፍሪካ ህብረት አማካኝነት የሚካሄደው ድርድር እንዲሳካ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርና እርሳቸው ለአፍሪካ ቀንድ ልዩ መልእክተኛ አድርገው ከሾሟቸው የቀድሞው የናይጄሪያ ፕሬዚዳንት ኦሊሴጎን ኦባሳንጆ ጋር ተወያይተዋል። በውይይታቸውም አሜሪካ በአፍሪካ ህብረት አማካኝነት የሚደረገውን ድርድር እንደምትደግፍ መግባባታቸውን ያስታወቁት። ህወሓት ከዚህ ቀደም በአፍሪካ ህብረት አማካኝነት የሚደረገው ድርድር ውጤታማ አይሆንም፣ ኦሊሴጎን ኦባሳንጆም ለጠቅላይ ሚኒስትር አብይ አህመድ ያደላሉ የሚል ስሞታ ማቅረቡ ይታወሳል። ይሁን እንጂ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት የኦባሳንጆን የሹመት ቆይታ ማራዘማቸውን አስታውቋል። ኦሊሴጎን ኦባሳንጆ የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት ባለፈው ዓመት ነሐሴ ወር ላይ መሆኑ የሚታወስ ነው። በሰሜን ኢትዮጵያ የተቀሰቀሰውን ጦርነት በሰላማዊ መንገድ ለመፍታትም ከጠቅላይ ሚኒስትር አብይ አህመድና ከሌሎች የፌዴራል መንግስት ከፍተኛ አመራሮች ጋር በተደጋጋሚ ውይይትና የሰላም ጥረቶችን ሲያደርጉ ሰንብተዋል። ወደ ትግራይ ክልል ርዕሰ ከተማ መቀሌም ተመሳሳይ ጉዞዎችን በማድረግ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ሌሎች የህወሓት ከፍተኛ አመራሮች ጋር ሲወያዩ መቆየታቸው ይታወሳል። ኦባሳንጆም በአንድ ወቅት በሰጡት መግለጫ የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለመፍታት የሚያስችል ተስፋ አለ ብለው ነበር። ይሁን እንጂ ህወሓት የአፍሪካ ህብረትና የአፍሪካ ቀንድ ልዩ መልእክተኛው ጥረት ሰላምን አያመጣም የሚል መግለጫ ሲሰጥ ሰንብቷል። ባለፈው ሰኔ ወር መጀመሪያ ላይ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለዓለም አቀፉ ማህበረሰብ ባሰራጩት ደብዳቤ ኦባሳንጆ ገለልተኛ አይደሉም፣ ለጠቅላይ ሚኒስትሩ ቅርበት አላቸው። በመሆኑም ድርድሩ በእሳቸው በኩል ከሚካሄድ በኬንያው ፕሬዚዳንት ኡሁሩ ኬንያታ አማካኝነት መደረግ አለበት። በኬንያ መንግስት አመቻችነት በሚደረገው በዚህ ድርድር ላይም አሜሪካ፣ የአውሮፓ ህብረት፣ የተባበሩት መንግስታት፣ የተባበሩት አረብ ኤሚሬቶችና የአፍሪካ ህብረት ተሳታፊ እንዲሆኑ ጠይቀው ነበር። ህወሓት ያነሳውን ቅሬታ ያልተቀበሉት የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት የኦባሳንጆን የስልጣን ጊዜ ማራዘማቸውን በገለጹበት ወቅት በኦባሳንጆ ላይ ያላቸውን እምነት በመግለጽ በኢትዮጵያ በግጭት ውስጥ ካሉ ከሁለቱም ወገኖች ጋር ያላቸውን ግንኙነት በመቀጠል በኢትዮጵያና በአካባቢው ሰላምና እርቅ እንዲመጣ እንዲሰሩ እንዳበረታቷቸው ገልጸዋል። ቀደም ሲል ወደ እናንተ ባደረስነው ዜና የጠቀስናቸው ሁለቱ ግለሰቦች በኢትዮጵያ አዲስ ዓመት ለኢትዮጵያውያን መልካም ምኞታቸውን ገልጸዋል። በአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር እና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ናቸው። የኢትዮጵያ አዲሱ ዓመት ለመላ ኢትዮጵያውያን የሰላምና የእርቅ ዓመት እንዲሆን ምኞታቸውን የገለጹት። አሜሪካ ህወሓት የጀመረው የሰሜኑ ጦርነት ከተቀሰቀሰ ወዲህ የምስራቅ አፍሪካን ሰላም ለመመለስ በሚል የተለያዩ መልእክተኞችን ስትሾምና ስትሽር ቆይታለች። የወቅቱ የአፍሪካ ቀንድ ልዩ መልእክተኛ በግንቦት ወር 2022 ላይ ነበር ዴቪድ ሳተርፊልድን ተክተው ኃላፊነታቸውን የተረከቡት። ማይክ ሀመር ቀደም ሲል የብሔራዊ መከላከያ ዩኒቨርሲቲ ተጠባባቂ ምክትል ፕሬዚዳንት እንዲሁም የዓለም አቀፍ ደህንነት ጉዳዮች ኮሌጅ ምክትል ቻንስለር በመሆን ሀገራቸውን አገልግለዋል። ሀመር ወደ አዲሱ ስልጣናቸው ከመጡ በኋላም ወደ መቀሌና አዲስ አበባ በመጓዝ በኢትዮጵያ ጦርነት ውስጥ የገቡትን ሁለቱን ወገኖች ለማስማማት ሲጥሩ ቆይተዋል። ከሰሞኑም ለሶስተኛ ጊዜ የተቀሰቀሰውን ጦርነት በአስቸኳይ እንዲቆምና የሰላም ድርድር እንዲካሄድ ግፊት ለማድረግ ወደ ኢትዮጵያ መምጣታቸው ይታወቃል። ልዩ መልእክተኛው በዚህ ጉብኝታቸው ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት ጋር ከሚያደርጉት ውይይት በተጨማሪ ከተለያዩ የሀገሪቱ ክልሎች ከሚወክሉ የሲቪክ ማህበራትና የፖለቲካ ተዋናዮች ጋር በመገናኘት በኢትዮጵያ ዘላቂ ሰላም፣ ደህንነትና ብልጽግና ለማምጣት የሚደረገውን ጥረት እንዴት በተሻለ ሁኔታ ማጠናከር እንደሚቻል ሳይወያዩ እንዳልቀሩ ቢገመትም እስካሁን ግን ከውጭ ጉዳይና ምክትል ጠቅላይ ሚኒስትር ደመቀ መኮንን በቀር በይፋ አግኝተው ስለተወያዩት አካል የተነገረ ነገር የለም። ለሁለት ጊዜያት ያህል ወደ ኢትዮጵያ የመጡ ሲሆን ከአውሮፓ ሕብረት አቻቸው አኔት ዌበር፣ ከተባበሩ መንግስታት ድርጅት የአፍሪካ ቀንድ ልዩ ልዑክ ሃናቴትና ከካናዳና ጣሊያን አምባሳደሮች ጋር በመሆን ወደ መቀሌ ማቅናታቸው የሚታወስ ነው። የማይክ ሀመር የመቀሌ ጉዞ በሁለቱ ወገኖች መካከል የሰላም ድርድር እንዲጀመር ያደርጋል የሚል ተስፋ ተጥሎበት የነበረ ቢሆንም ህወሓት ነሐሴ 18 ቀን 2014 ዓ.ም የተኩስ አቁም ስምምነቱን በመጣስ ዳግም ጦርነቱን በመቀስቀሱ ሳቢያ የሰላም ተስፋውን አጨልሞታል። በአሁኑ ወቅት በኢትዮጵያ የተጀመረውን ጦርነት በሰላም እንዲፈታ ጥረት እያደረጉ ያሉት ማይክ ሀመር በአዲሱ ዓመት በኢትዮጵያ ዘላቂ ሰላም እንዲሰፍን ተመኝተዋል። ማይክ ሀመር አዲሱ ዓመት በግጭት ውስጥ ያሉ ወገኖች ከጦርነት ይልቅ በሰላማዊ መንገድ ለመነጋገር እንዲመርጡና በአፍሪካ ህብረት መር የሰላም ሂደት ላይ የሚሳተፉበት እንዲሆን ተመኝተዋል። በተመሳሳይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመትም በትዊተር ገጻቸው ባስተላለፉት የመልካም አዲስ ዓመት ምኞት ለኢትዮጵያውያን እርቅና ሰላምን ተመኝተዋል። ሊቀመንበሩ አዲሱ ዓመት ለኢትዮጵያውያን ወንድሞቻችንና እህቶቻችን የሰላም፣ የፈውስ፣ የእርቅና የእድገት ዓመት እንዲሆንላቸው ምኞታችን ነው ሲሉ ገልጸዋል። የተከበራችሁና የተወዳችሁ የቦርከና ቲዩብ ቤተሰቦች ለዛሬ ወደ እናንተ ያደረስናቸው ዜናዎች እስካሁን የተከታተላችሁትን ይመስሉ ነበረ። ዜናችንንም ስንቋጭ በድጋሚ መልካም አዲስ ዓመት እንዲሆንላችሁ እየተመኘን በዚሁ እንሰናበታችኋለን። ሰላም።